ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። የዕለተ ሐሙስ የጃኖ ቅማንት ሚዲያ ዜናችን ተጀምሯል። አብራችሁን ቆዩ። ትናንት ጥር 14 ቀን 2014 ዓ.ም በመተማ ወረዳ ገንደውሃ አቅራቢያ ሰባት ሰዎች በሽፍቶች ታገቱ። በቦታው የሚገኙ የጃኖ ቅማንት ሚዲያ የመረጃ ምንጮች እንደገለጹት የአማራ ክልል ልዩ ኃይል አባላት ታጋቾችን ለማስለቀቅ ባደረጉት የተኩስ ልውውጥ አንድ የሰራዊታቸው አባል ሲሞት ከሽፍታው አባላትም አንድ ሰው ሕይወቱ ማለፉ ታውቋል። ስርዓት አልበኝነት የነገሰበት የመተማ ወረዳ ከዚህ ቀደም አሰቃቂ ወንጀሎች ሲፈጸሙበት መቆየቱን የጠቀሱት የመረጃ ምንጮቻችን አሁንም ንጹሐን ዜጎች ላይ ያነጣጠሩ ጥቃቶች ተጠናክረው መቀጠላቸውንና ትናንት ከተማ ውስጥ ከታፈኑት መካከል አብዛኞቹ የሌንጫ ቅማንቶች ሲሆኑ የተቀሩት የአማራ ተወላጅ መሆናቸውን ገልጸዋል። ከሽፍቶች እገታ ያመለጡ ወጣቶች እንደገለጹት ከሆነ ሽፍቶች ከመንግስት ታጣቂ ኃይሎች ጋር ግንኙነት እንዳላቸውና ሆን ተብሎ የከተማው መግቢያ በር ላይ እንደተፈጸመ ተናግረዋል። ታግተው ከተወሰዱ ሰባት ሰዎች መካከል ሁለቱ ሴቶች ሲሆኑ ለማምለጥ የሞከሩ በጥይት የቆሰሉ ሌሎች ወጣቶች እንደሚገኙበትም ታውቋል። ከጊዜ ወደ ጊዜ እያሳሰበ የመጣው የሰው ልጅ በሰላም ወጥቶ የመግባት ጉዳይ አሳሳቢ ደረጃ ላይ ደርሷል ያሉት የችግሩ ሰለባ ወጣቶች በተለይም በመተማ ወረዳ በንጹሐን ዜጎች ላይ ያነጣጠሩ እገታዎችና ተናጠላዊ ግድያዎች ዛሬም ተጠናክረው መቀጠላቸውን ገልጸዋል። ወጣቶች አክለውም ይህ አስከፊ ጊዜ እስኪያልፍ ህዝቡ በያለበት ተደራጅቶ ከጥፋት ኃይሎች እንዲጠበቅ አሳስበዋል። የዓለም ጤና ድርጅት የኢትዮጵያ መንግስት የማይታመንና አሰቃቂ ግፍ እየፈጸመ ነው ሲል ገለጸ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንደ ተቋም ሁሉንም አይነት ጥረት አድርገናል፣ ይሁን እንጂ ወደ ትግራይ መድኃኒት እንዳንልክ ተከልክለናል ብለዋል። በሰሜን ኢትዮጵያ በተለይም በትግራይ እየተፈጸመ ያለው ሰቆቃ በየትኛውም ዓለም አይገኝም ያሉት ዶክተር ቴድሮስ አድሃኖም በትግራይ ክልል እየተመለከትን ያለው የምድር ሲኦል ነው ሲሉ የችግሩን መጠን አጉልተው ገልጸዋል። ያልተገደበ መድኃኒትና የምግብ አቅርቦት እንዲዳረስ መፈቀድ አለበት ያሉት ዳይሬክተሩ የዓለሙ አቀፍ ማህበረሰብ የሚችለውን ሁሉ ማድረግ አለበት ሲሉም ጥሪ አቅርበዋል። ትግራይ ከሌሎች አካባቢዎች የተለየ እንዳልሆነ የገለጸው የዓለም ጤና ድርጅት ጦርነቱ ሲካሄድባቸው በነበሩ ሌሎች አካባቢዎች በጦርነቱ መሃል የሰብአዊ አቅርቦት ሲደረግ እንደነበር አስታውቋል። በ21ኛው ክፍለ ዘመን መንግስት የራሱን ሕዝብ ከአንድ ዓመት በላይ መድኃኒትና ምግብ ሲከለክል ማየት አሰቃቂ ነው ያሉት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አሁንም ግጭቱ በሰላማዊ ድርድር እንዲፈታ ቁርጠኝነት መኖር አለበት ሲሉ አሳስበዋል። የቀድሞው የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ በትላንትናው ዕለት ወደ ትግራይ አምርተው ከህወሓት ከፍተኛ ባለስልጣናት ጋር መነጋገራቸው ታወቀ። ኦባሳንጆ በአፍሪካ ቀንድ በተከሰተው ቀውስ መፍትሄ ለማፈላለግ በሚያደርጉት ጥረት ማክሰኞ ጥር 3 ቀን 2014 ከትግራይ መሪ ጋር መልካም ውይይት ስለማድረጋቸው ተስፋ አደርጋለሁ ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው አስፍረዋል። አቶ ጌታቸው ረዳ አክለውም ከትናንቱ ውይይታቸው በኋላ የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ከመቀሌ ወደ አዲስ አበባ መመለሳቸውን አመላክተዋል። ኦባሳንጆ ከጥቂት ወራት በፊት በተመሳሳይ ወደ መቀሌ መሄዳቸውና ጦርነቱ በሰሜን ኢትዮጵያ ተባብሶ በነበረበት ወቅት ከትግራይ በተጨማሪ የአማራና የአፋር ክልል ባለስልጣናትን ማነጋገራቸው የሚታወስ ነው። ይሄኛው ዙር የኦባሳንጆን ጉዞ የተለየ የሚያደርገው የህወሓት ኃይሎች በኃይል ይዘዋቸው ከነበሩት የአፋርና የአማራ ክልል በርካታ አካባቢዎች ለቀው መውጣታቸውና የፌዴራል መንግስት የሀገር አንድነትን ለማጠናከር በሚል የህወሓትን አንጋፋ አባላትን ጨምሮ ተቃዋሚ ፖለቲከኞችን ከእስር በፈታበት ወቅት መሆኑ ነው። መንግስት በተቀየረ ቁጥር ራሱን ከመንግስት ጋር አጣጥሞ ዘገባዎችን የሚያቀርበው ሪፖርተር ጋዜጣ በትናንት አማርኛ እትሙ መንግስት ክስ ስላቋረጠበት ምክንያት ግልጽ ማብራሪያ እንዲሰጥ መጠየቁን ዘገበ።
ጋዜጣው ከተለያዩ የዓለም ሀገራት የአብይ አህመድን ጥሪ ተቀብለው ወደ ሀገር ቤት የገቡ ዲያስፖራዎች በሕግ ጥላ ስር የነበሩ የህወሓት ባለስልጣናትና የኦሮሞ ፖለቲከኞች መፈታት አብዛኛውን ዲያስፖራ እንዳስቆጣው ዘግቧል። ጋዜጣው ከተለያዩ የዓለም ሀገራት የአብይ አህመድን ጥሪ ተቀብለው ወደ ሀገራቸው የገቡ ዲያስፖራዎች በሕግ ጥላ ስር የነበሩ የህወሓት ባለስልጣናትና የኦሮሞ ፖለቲከኞች መፈታት አብዛኛውን ዲያስፖራ እንዳስቆጣው ዘግቧል። ብዙዎቹ ሀገር ቤት የገቡ ዲያስፖራዎች የመንግስትን ውሳኔ በመስማት ተበሳጭተው ወደ መጡበት ሀገር መመለሳቸውን የዘገበው ጋዜጣው መንግስት የፖለቲካ እስረኞችን ሲያግት ማብራሪያ ያልጠየቀ ዲያስፖራ ለምን ዛሬ ታጋቾች በነጻ ሲለቀቁ ማብራሪያ ጠየቀ የሚለውን ግን አልገለጸም። ማብራሪያውን የጠየቁት የዲያስፖራው አባላት አብዛኞቹ በትውልድ ኢትዮጵያዊ ይሁኑ እንጂ ዜግነታቸውን የቀየሩና የተወሰኑት ደግሞ ትውልደ ኤርትራዊ መሆናቸው ታውቋል። በጉዳዩ አስተያየት የሰጡ ኢትዮጵያውያን ዜግነቱን የቀየረ ዲያስፖራ ባልበላውም ጭሬ ልድፋው በሚለው የዶሮ መርህ ተመስርቶ ኢትዮጵያን እያፈረሳት ነው ብለዋል። ዲያስፖራው በእውንም ለዚች ሀገር የሚገደው ከሆነ በማያገባው ፖለቲካ ገብቶ ከማንቦጫረቅ ይልቅ በልማት፣ በቴክኖሎጂ፣ በንግድና የአካባቢ ጥበቃ ስራዎች ጠንክሮ በመሳተፍ ሀገሪቱን ለማሳደግ ቢጥር መልካም ነበር ያሉት ደግሞ ስማቸው እንዳይጠቀስ የፈለጉ ሌላ አስተያየት ሰጪ ኢትዮጵያዊ ናቸው። የአሜሪካው የውጭ ጉዳይ ሚኒስተር አንቶኒ ብሊንከን አሜሪካ በኢትዮጵያ እየተካሄደ ባለው ጥቃት ውስጥ 6 የኤርትራውያን አካላትና ግለሰቦች በቀጥታ መሳተፋቸውን ለይታ እያወጣች መሆኑን ገለጹ። አንቶኒ ብሊንከን በትዊተር ገጻቸው ባሰፈሩት መልእክት በኢትዮጵያው የእርስ በርስ ጦርነት ኤርትራ መሳተፏ ግጭቱንና የሰብአዊ ረድኤት አቅርቦት መዘጋትን የበለጠ እንዳባባሰው ገልጸዋል። በመሆኑም ኤርትራ ሰራዊቷን በአስቸኳይ ከኢትዮጵያ ምድር ማስወጣት አለባት በማለት ጠንከር ያለ መልእክት ለኤርትራ መንግስት አስተላልፈዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግበው እንደቆየው የኤርትራ መንግስት በአማራ ክልል ባለስልጣናት ተጋብዞ የአብይ አህመድን መልካም ፍቃድ አግኝቶ ወደ ትግራይ በመዝመት አስከፊ የሰብአዊ መብት ጥሰቶችን እና ንብረት ዝርፊያዎችን እና ውድመቶችን መፈጸሙ ይታወቃል። የኤርትራ መንግስት ከ5 ወር በፊት በትግራይ ኃይሎች ክፉኛ ተመትቶ ከአብዛኛው ትግራይ ቢለቅም በባድመ፣ በራማ፣ በሁመራ፣ በዛላምበሳና በኢሮብ የጠረፍ አካባቢዎች አልወጣም ሲሉ የትግራይ ባለስልጣናት ሲገልጹ ቆይተዋል። ከቅርብ ጊዜ ወዲህ ደግሞ የኤርትራ መንግስት ሰራዊት ወደ ሽራሮ በመጠጋት ማጥቃት እንደከፈተ አቶ ጌታቸው ረዳ ገልጸው ነበር። የአሜሪካው የውጭ ጉዳይ ሚኒስተር ያወጡት መልእክትም ይህን አዲስ የኤርትራን ማጥቃት የሚመለከት ሲሆን በአይነቱ ከዚህ በፊት ሲቀርቡ ከነበሩት መልእክቶች የተለየ የሚያደርገው ኤርትራን በአስቸኳይ እንድትወጣ የሚያስገድድ መሆኑ ነው። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።